ስሜ ጽዮን ቦጋለ ይባላል። የህብር ክሬሽን ባለቤትና ማናጀር ነኝ። አሁን interior design፣ furniture እና የአበባ መትከያዎች ላይ፣ በአጠቃላይ ደግሞ home decor product ኦች ላይ ነው focus አድርጌ እየሰራሁ ያለሁት። የሰው ልጅ በአጠቃላይ nature የሚለው ነገር ከስሜት ጋር በጣም እናገናኛለን እና ያን nature ደግሞ በቤታችን ስናስገባ የተለየ ነገር ደስ የሚል ስሜት አለው። Cactus ያን ያክል በጣም ፈጣን እድገት የለውም፣ ግን ከውበት አንጻር ደግሞ ቤታችንን በጣም ያሳምርልናል። ለጤና ጥሩ ነው። በዛ ላይ ደግሞ ብዙ attention የማይፈልግ ተክል ነው። ሁሉም ሰው notice አድርጎኝ ባዛር ላይ እንደምገባ እስኪያውቅ ድረስ ሁሌ ባዛር ቅዳሜና እሑድ እገባለሁ። Small business ሲሆን ሁሉ ነገር ራስህ ነው የምትሰራው እና ከእሱ አንጻር ሁሉን ነገር መማር አለብህ፣ ሁሉን ነገር መጠየቅ አለብህ። የተወለድኩት አዲስ አበባ ሰሜን መዘጋጃ አካባቢ ነው። ከሰባተኛ ክፍል ድረስ ካቴድራል የተማርኩት። ከዛ ማጂክ ካርፔት ከሰባተኛ ክፍል እስከ 12ኛ ክፍል ያለው ማጂክ ካርፔት የተማርኩት። ከዛ በኋላ መቀሌ ዩኒቨርሲቲ የተማርኩት። በ architecture ነው የጨረስኩት፣ ዲግሪ ያዝኩት ማለት ነው። አባቴ አየር ኃይል ነው የሚሰራው፣ እናቴ ደግሞ ኦዲተር ናት። ሁለቱም በጣም ስራቸው ላይ በጣም committed ናቸው እና የስራን commitment ያስተማሩኝ እነሱ ናቸው። ከልጅነቴ ጀምሮ psychiatrist መሆን ነበር የምፈልገው። ከዛ በኋላ 11ኛ ክፍል እያለሁ አንድ ጓደኛዬ ስለ architecture field ስታወራ ሰማኋት ነው። ከዛ በኋላ ነው ስለ field ኡ ምን ምንድን ነው የሚለውን ነገር ማወቅ ቻልኩኝ። ከዛ በኋላ ነው ፍላጎቱ የመጣው ማለት ነው። በአጠቃላይ አበባ ሕይወት የሚሰጥ ነገር ነው ብዬ አስባለሁ። ለጤናችን ጥሩ ነገር ነው። ለብዙ ነገር ቤት ውስጥ ላይ ደግሞ ስናደርገው ከጤና አንጻር፣ ከ stress አንጻር፣ ከብዙ ነገር በጣም ብዙ ጥቅሞች አሉት። ስንንከባከበው ሲያድግ የሚሰጠን satisfaction ኦች ራሱን የቻለ ጥቅም ነው ማለት ነው። እኛ ሀገር አብዛኛው ጊዜ የተለመደው ውጭ ላይ ግቢያችንን ማስዋብ ነው። አሁን አሁን እንደውም ጥሩ እየመጣ ነው። ቤትንም ማስዋብ የሚለው አሁን ጥሩ ላይ ነው ያለ ነው። ቤት ውስጥም ሰው አበባን እያስገባ እንትን እያለ ነው። የሰው ልጅ በአጠቃላይ nature የሚለው ነገር ከስሜት ጋር በጣም እናገናኛለን እና በቤታችን ያን nature ደግሞ በቤታችን ስናስገባ የተለየ ነገር ደስ የሚል ስሜት አለው። ከውጭ ስንገባም ቤታችን ውስጥ natural የሆነ ነገር ማየት ደስ ይላል እና ከእሱ አንጻር፣ ከመንከባከብ አንጻር፣ ከማሳደግ አንጻር ጥሩ ስሜት ይፈጥርልናል። ከሕክምና አንጻር ያው እንዳልኩ ነው፣ ስትንከባከበው በጣም ደስ የሚል feeling አለው። ማሳደጉ እሱ የሚሰጥ satisfaction ራሱን የቻለ አንድ ነገር ሆኖ በዛ ከሱም ደግሞ ባሻገር ምን አለ፣ አየርን ያጣራሉናል። Carbon dioxide ን በደንብ purify የሚያደርጉልን ተክሎች አሉና even ለመኝታ ቤት recommend የሚደረጉ አትክልቶች አሉ። ከሱ አንጻር መላል በጣም ብዙ አይነት cactus ኦች አሉ። ከ2000 በላይ cactus አይነት አለ። ዝርያቸው cactus ሆኖ በጣም ብዙ አይነት ነው ያለው እና እኛ ጋር ያሉት cactus ኦች በጣም የተለያዩ cactus ኦች አሉ። አንድ ብለን cactus ብለን እንይዘዋለን እንጂ species ኡ የተለያየ አይነት ነው ያለው። የአበባ ማስቀመጫዎቹ ደግሞ ለ cactus የሚሆኑ የአበባ ማስቀመጫዎች አሉ። ተለቅ ተለቅ ሲሉ ደግሞ normally ለሌላ ቅጠል ላላቸው የምንጠቀምባቸው እቃዎችም አሉ። አብዛኛው የቤት ውስጥ ተክል ሙቀትን ይፈልጋል እንደየተክሉ ቢለያይም። ለምሳሌ cactus ሙቀት ላይ የበለጠ፣ ምክንያቱም የበረሃ ተክል ስለሆነ ሙቀት የበለጠ ይስማማዋል እና ሙቀት ሲሆን ሲስማማቸው ውሃውንም regularly በታሰበው በሚፈልገው ልክ ስንንከባከበው አበባ የማውጣት እና የመስማማት ነገር እናይባቸዋል እንደየወቅቱ። Cactus በባህሪው ቦታን ተላምዶ የመኖር ችሎታ አለው። ሙቀትም ቦታ ከሆነ ቀዝቃዛም ቦታ ከሆነ survive የማድረግ እንትን አለው እና ነገር ግን አንዳንዴ over water ም ስናደርገው ወይም ደግሞ under water ስናደርገው Brown የሆነ color ይሰጠናል ማለት ነው። Cactus ውሃ አይፈልግም በሚል አንዳንዴ ምንም ነገር ላናጠጣው እንችላለን። በዛ ሰዓት ሊደርቅ ይችላል። አንዳንዴ ደግሞ ልክ እንደ normal ተክል እያየነው ውሃ ልናበዛበት እንችላለን። Over water ሲደረግ ደግሞ ስሮቹ የመበስበስ ነገር አላቸው። ስለዚህ ብዙ አይቆይም፣ ወዲያው ይሞታል ማለት ነው። አብዛኛው ሰው ውበትም ፈልጎ ነው። Plus cactus ያን ያክል በጣም ፈጣን እድገት የለውም። Especially ቤት ውስጥ ስናስቀምጠው ቀስ እያለ የሚያድግ ነገር ነው። ግን ከውበት አንጻር ደግሞ ቤታችንን በጣም ያሳምርልናል። ለጤና ጥሩ ነው። በዛ ላይ ደግሞ ብዙ attention የማይፈልግ ተክል ነው። ተንከባከቡኝ የማይል ተክል ስለሆነ ብዙ ሰው በሱ በሱ ይጠቀመዋል። ማንኛውም ቤቱን ማሳመር የሚፈልግ ሰው የእኛን product ይጠቀማል። ከቤት ባሻገር ደግሞ office ኦች ላይ የራሳቸውን theme፣ የራሳቸውን color፣ logo ኣቸውን ተጠቅመን ስለምንሰራ office ኦቹም customer ኦቻችን ናቸው። በእርግጥ allergic የሚሆንባቸው ሰዎች አሉ። ለእንስሳት የማይመከሩ plant ኦች አሉ። ያው cactus ኦች ደግሞ ስለሚዋጉ ህፃናት ጋር ሊወጓቸው ይችላል እንጂ ያን ያክል በጣም አደጋ ሊያደርሱ የሚችሉ አይነት ተክሎች። በመጀመሪያ graduate እንዳደረኩኝ interior design office ነበር የከፈትነው። ከጓደኞቼ ጋር ሆነን የከፈትነው። የአንድ ካፌ፣ ትንሽዬ ካፌ ነው። የእሷን ካፌ ዲዛይን ነበር የሰራነው እና እሱን interior design ስንሰራ ይሄ gap እንዳለ ለማየት ቻልኩኝ። እንደዚ አይነት product ኦች በጣም ተቸግረን ነበር ስንፈልግ። Custom የሚሰራልን ሰው አልነበረም። ከቤቱ ጋር የሚሄድ ነገር የምታዘው ሰው አልነበረም። እና ምን ማድረግ ጀመርኩኝ? ልክ ለዛ ሰው፣ ለዛ client ቤት የሚሆን ነገር በራሴ መስራት ጀመርኩኝ፣ በቤት መስራት ጀመርኩኝ ማለት ነው። እና መጀመሪያ እንደ ቢዝነስ ሳይሆን ያንን ቦታ ለማሳመር ያክል ነበር መስራት የጀመርኩት። ከዛ ግን የምሰራላቸው client ኦች እየወደዱት መጡ የምንሰራውን product ማለት ነው። እና በዛ ነው የጀመርኩት መጀመሪያ። ከዛ በኋላ ልክ ይህን ነገር እንትን ስል ሰዎች መውደዳቸውን ሳይ በደንብ መስራት ጀመርኩኝ፣ በደንብ practice ማድረግ ጀመርኩኝ ማለት ነው። Practice እያረኩኝ የተወሰነ ያክል ከሰራሁኝ በኋላ አንድ ጓደኛዬ ነበረች እና አጋጣሚ የምሰራበት ቢሮ event organize ያደረጉ ነበር፣ ባዛር ነው እና መሳተፍ አለብሽ ማለት ባዛር አለ ትገቢያለሽ ወይ ሳይሆን በቃ ተዘጋጂ ባዛሩ አለ እና ትገቢያለሽ አለችኝ። ከዛ እሺ አልኳት፣ መዘጋጀት ጀመርኩኝ። ይሸጣል ብዬ አላሰብኩም እውነቱን ለመናገር፣ ግን በቃ ልሞክረው አይነት ነገር መስራት ጀመርኩኝ። የተወሰነ product የአበባ መትከያዎች ነበር መጀመሪያ የሰራነው እና እሱን ይዤ እዛ ያለችኝ ባዛር ላይ ተሳተፍኩኝ ማለት ነው። ባዛርን ስሳተፍ ከጠበቅኩት በላይ ነው። ሁለት ወይ ሶስት product ነው ይዤ የተመለስኩት ወደ ቤቴ። Almost ሁሉንም ጨርሼ ነው የገባሁት እና ገና እየደረደርኩ ነው እቃ organize ለማድረግ ጠረጴዛውን እያስተካከልን እየደረደርኩ እና ደርድሬ ሳልጨርስ ነው የሸጥኩት እና በጣም ነው የደነገጥኩት። እኔ ያን ባዛር ምናልባት አንድ ቀን አንድ እቃ ከሸጥኩኝ ለእኔ በጣም ደስ ይለኛል ብዬ አስቤ የገባሁት እና እቃ ደርድሬ ሳልጨርስ በጣም ወዳው ነው አንዱን እቃ መታ የወሰደችው እና ያ የመጀመሪያ excitement የነበረው በሱ product ነው። በቃ የመጀመሪያዋ ይሄ ቢዝነስ መሆን እንደሚችል ያወቅኩባት ቀን እሱ ነበረች። ቤተሰቦቼ በብዙ ነገር ይረዱኛል። የምትሰራውን ነገር መረዳት በራሱ ሌላ የሚረዳህ ነገር ነው ለአንተ እና የምትሰራውን ነገር አክብረውልህ ጥሩ ነው ቀጥይበት ሲሉ በጣም ደስ የሚል ነገር ነው። በሱ በጣም በመጀመሪያ እቤት ነበር ስሰራ የነበረው። የቤታችን በረንዳ ላይ ነበር የምሰራው። ብዙ product ኡን እዛ ነበር የምሰራው። Practice ያደረኩት እዛ ነው። ለ client ም ስለሆነ የምሰራ የነበረው ያን ያክል በጣም space ም አልተቸገርኩኝም ነበር። በኋላ ላይ ነው የሰው ፍላጎት ሲመጣ ቦታ እየጠበበኝ የመጣው እንጂ ለ almost ለአንድ ዓመት ከምናምን የሚሆነውን ጊዜ ቤት ነው የሰራሁት። ወደዚህ ስራ ስገባ ከባዱ challenge እንዳልኩ ነው። ወዲያው graduate እንዳረኩ ነበረ ስራውን የጀመርኩት። ስለዚህ manage እንዴት እንደሚደረግ አላውቅም። እንዴት ነው ስራው የሚሄደው ማለት small business ሲሆን ሁሉ ነገር ራስህ ነው የምትሰራው እና ከእሱ አንጻር ሁሉን ነገር መማር አለብህ፣ ሁሉን ነገር መጠየቅ አለብህ። እነሱ ነበር challenge የነበረው። Accounting ኡን፣ ስራውን፣ እቃ መግዛት፣ ግብአቱን የት ነው የምናገኘው የሚለውን ከሱ አንጻር እሱ challenge የተወሰነ ትንሽ challenge ነበረው።
የሰው አቀባበል ጥሩ ነው። እንዳልኩ ባዛሩ ላይ ከተሳተፍኩኝ በኋላ ነው እኔ ተፈላጊነት እንዳለው ያ ስራ የገባኝ። እና ባዛሩን ከተሳተፍኩ በኋላ every ቅዳሜና እሁድ ምንም የሚያመልጠኝ ባዛር አልነበረም። ሁሉም ሰው notice አድርጎኝ ባዛር ላይ እንደምገባ እስኪያውቅ ድረስ ሁሌ ባዛር ቅዳሜና እሁድ እገባለሁ። ቅዳሜና እሁድ እየገባሁኝ መሸጥ ከጀመርኩኝ በኋላ አጋጣሚ ኮሮና መጣ የዛን ሰዓት፣ እና የኮሮና ሰዓት ላይ የተወሰነ ገበያ ቀዘቀዘ ማለት ነው። እና የዛን ሰዓት even online market ኦችን ጀምሬ ነበር። እና በየሰው ቤት በሳምንት አንድ ቀን አርብ አርብ እየሄድኩኝ በየቤቱ አደርስ ነበረ። ልክ ያቺ time ካለፈች በኋላ ነው ወርክሾፕ አድርገን በሰፊው ስራውን የተቀላቀልነው ማለት ነው። ህብር ክሬሽን ከተቋቋመ 4 ዓመት ሆኖታል። አሁን ወደ አምስተኛ ዓመታችን እየሄድን ነው። የ4 ዓመት ጉዞ በጣም ጥሩ ነበረ። የተወሰነች challenge ቢኖረውም ከመጀመሪያ ጀምሮ እስካሁን ግን ጥሩ ለውጥ ያየንበት ድርጅት ነው። አሁን interior design፣ furniture እና የአበባ መትኪያዎች ላይ፣ በአጠቃላይ ደግሞ home decor product ኦች ላይ ነው እየሰራ ያለሁት። አሁን በጣም focus አድርገን እየሰራ ነው ያለ ነው indoor ላይ ነው። የ indoor አበባ መትኪያዎች ነው የምንሰራ ያለ ነው። የአበባ መትኪያ ብቻ ሳይሆን አበባ መትኪያዎች፣ ማስቀመጫዎች፣ የእንጨት ስራዎች እንሰራለን። አበባ መትኪያዎቻችን ከሲሚንቶ ነው የሚሰሩት። ሲሚንቶ እናቦካለን፣ mold እናደርጋቸዋለን። ከዛ ደግሞ finishing ኣቸውን በደንብ ይሰራሉ። ቀለም እንቀባለን። ከቀለም በኋላ ደግሞ የተለያየ pattern ኦች እንሰራበታለን። የኛ የሆነ ነገር እንዲኖረው ፊደሎችን፣ ብዙ የኢትዮጵያን የሚወክሏት አይነት pattern ኦችን እንሰራበታለን። እንደየፍላጎቱ ደግሞ እንደየሰው ፍላጎት የተለያየ color እና እንደየ brand ኡ ደግሞ ጽሁፍ ሎጓቸውን እንጽፍላቸዋለን። የእኛ አበባ መትከያዎች ከ normal አበባ መትከያዎች የሚለየው አንደኛ ጥንካሬያቸው ነው። ሁለተኛ ደግሞ precise የሆነ ለአይን የሚያምር ነገር ነው የምንሰራው። ዝም ብሎ አበባ መትከያ ብቻ ሳይሆን ራሱ እቃው ራሱ ራሱን የቻለ ውበት እንዲኖረው አድርገን ነው የምንሰራው እና ለየት የሚያደርገው ነገር እሱ። Woodwork ላይ ልክ እንደ አበባ መትከያው ነው። Interior design ስትሰራ እነዚህ አይነት ነገሮች ቅርብ ይሆናሉ እና home accessory ዎች በዛው ጀመርን ማለት ነው። Woodwork ከኛ ስራ ጋር በጣም ይገናኛል። ከ interior design ጋር ይገናኝልናል እና ሁሉን የምታስበውን ነገር ራስ መሬት ላይ ማውረድ ደስ የሚል ነገር ነው። አዘህ ከምታሰራ አንተ ያሰብከውን ዲዛይን፣ አንተ የፈለግከውን ፍላጎት ራስህ ሰርተህ ስታመጣው ለማስተካከልም ከዛ ቦታም ጋር fit ማድረጉንም በራስ መስራቱ ጥሩ ነው በሚል ነው። ግብአቶቹን ያው አትክልቶቹን ከደብረ ዘይት ነው የማመጣቸው። የቀረው ሲሚንቶ ነው። ሲሚንቶም ደግሞ በአቅራቢያችን የሚገኝ ህንፃ መሳሪያም ማግኘት እንችላለን። ቀለሞቹንም እንደዛ ነው። Architecture መጨረሴ የጠቀመኝ ነገር አንድ product ሲወጣ precisely ሁሉ ነገር ጥንቅቅ ያለ ነገር መውጣት እንዳለበት ነው ያስተማረኝ። ምክንያቱም አበባ መትከያ ብዙ አይነት አበባ መትከያ አለ፣ ግን የእኛ product ኦች በጣም precise ለማድረግ ሞክረን ነው የምንሰራቸው። ያን finishing ኣቸውን በጣም እናስብበታለን እና በሱ በሱ ረድቶኛል። Interior design ሰራለው እና ከሱ ጋርም interior design ኑ ከ interior product ኦች ጋር፣ ከ home accessory ዎች ጋር እንዴት አብሬ እንደምሰራ በጣም ብዙ ነገር አስተምሮኛል። በወጣትነት ስራ ጥሩ ነው፣ ደስ ይላል። ምክንያቱም ብዙ ነገር ለመማር ይረዳሃል። የሚያስፈልግ ነገር ካለ ትማራለህ። ቢዝነሱን ለማሳደግም ይጠቅመሃል። ለመሯሯጥ ጥሩ ነው ብዬ አስባለሁ። የራስህን ስራ ስትሰራ ደግሞ የራስህ የሆነ ነፃነት አለ። በእርግጥ የራስ ስራ ሲሆን ከመቀጠር በላይ ሰዓትን በጣም ብዙ ነገር ነው የሚሻማብህ። Especially small business ሲሆን ደግሞ ሁሉ ነገር አንተ ስለሆነ የምታደርገው ሰዓትን በጣም ይወስደዋል። ግን ለሱ ለሱ ውሎዬ በጠዋት እነሳለሁ። ደብረ ዘይት ሄጄ አበቦችን መርጬ አመጣለሁኝ። ካመጣሁኝ በኋላ አስገባና ወደ ወርክሾፕ። ከዛ በኋላ ደግሞ የተወሰኑ order ኦች፣ ምናልባት ሱቅ ላይ order ካለ ወደ ወርክሾፕ አስተላልፋለሁ። የሚሰሩት ነገሮች፣ ወርክሾፕ የሚገዛ እቃ ካለ መዘግባለሁኝ፣ ወጥቼ እገዛለሁኝ።
ከዛ በኋላ ካፌ ሄጄ ደግሞ የተወሰኑ ነገሮች check አደርጋለሁ። እዛም እንዳልኩ ያለቀ ነገር ካለ፣ የሚገዛ ነገር ካለ ለእነሱም የተወሰነ ነገር እገዛለሁኝ። ከዛ በኋላ ሱቁን check አደርጋለሁ። Interior design ካለ ምናልባት ቁጭ ብዬ ዲዛይን ልሰራ እችላለሁኝ። Check ማድረገው ነገር ካለ order ኦች መውጣታቸውን እሱን check አደርጋለሁኝ። ሙያዬን በጣም እወደዋለሁ። ምክንያቱም የተማርኩበትም ነገር ስለሆነ እየሰራሁበት ያለው ነገር ወድጄው ነው እየሰራሁ ያለሁት። እስከ መጨረሻው ድረስ ለማስፋት የሚመቸኝ ስራ ነው ብዬ አስባለሁ። ከዲዛይን ጀምሮ አሁን የጀመርናቸው የተወሰኑ product ኦች አሉ። እነሱን የሚያሰፋ አይነት ሙያ ውስጥ ነው ያለሁት እና በደንብ በሰፊው ለመስራት ሙያውን በጣም እወደዋለሁ። ህልሜ ህብር ክሬሽንን ትልቅ ደረጃ ማድረስ ነው። በፋብሪካ ደረጃ home accessory ዎችን በደንብ ማምረት፣ በ interior design ኑም ደግሞ በደንብ ትልቅ ደረጃ ላይ መድረስ እፈልጋለሁ። በዚህ ስራ ዘርፍ በጣም ብዙ ነገር መስራት ይቻላል ብዬ አስባለሁ። ምክንያቱም አብዛኛው እንደዚህ አይነት እቃዎች import ነው የሚደረጉት እና ይህንን መቀነስ እንችላለን። Import የሚደረጉት እቃዎች መቀነስ እንችላለን። ምንድን ነው የምንፈልገው? መስራት የሚፈልግ ሰው ምንድነው በእኔ አስተሳሰብ ማድረግ ያለበት የራሱ የሆነ ነገር ምንድን ነው የሚለውን ማወቅና አብዛኛው ደግሞ handmade product ኦች፣ እዚያ ጋር የሚሰሩ product ኦች quality ላይ ነው ብዙ ሰው የሚቸገረው እና ያንን quality high quality የሆነ እቃዎችን መስራት እንጂ የተሰራ አልተሰራበትም ብዬ አስባለሁ። በመጀመሪያ እግዚአብሔርን ማመስገን ፈልጋለሁ። በመቀጠል ቤተሰቦቼን፣ ገኒ፣ ዮኒ፣ ወንድሜን ኢዩኤልን ሁላችሁንም ማመስገን ፈልጋለሁ። አመሰግናለሁ።